የመጀመሪያው የኢትዮጵያ ስፖርት ጋዜጠኛ ናቸው። ተኮትኩተው ያደጉት በታላቁ የኢትዮጵያ ዘመናዊ ስፖርት መሐንዲስ ይድነቃቸው ተሰማ ነው። ሀገራቸው ኢትዮጵያ ትኮራባቸዋለች፣ አፍሪካ ደግሞ ትሳሳላቸዋለች። እኚህ ሰው በስፖርቱ ዓለም አንቱታን አትርፈዋል። ተጽዕኖ ፈጣሪ ናቸው። ዛሬ ግን አርፈዋል። እኚህ ሰው ማን ናቸው? ምንስ አበረከቱ? ትሰማላችሁ። አንድ እውቅ የሀገራችን አትሌት ቃል የተገባለትን ሽልማት ከ2 ዓመት በኋላ ተረክበዋል። ቃል የተገባለት ሽልማት ምን ነበር? አትሌቱስ ማን ነው? ከእናንተው ሚዲያ ከአድዋ ታዳምጣላችሁ። የገበሬ ልጅ ነው ይሄ አትሌት። ተወልዶ ያደገውም በደቡብ ክልል ጉራጌ ዞን ውስጥ በምትገኘው ጌታ ወረዳ ነው። ከእናቱ ሰዋዳ ሽፋና ከአባቱ ባረጋ ሽፍታ ጋ ነው የተወለደው። ከዚህ አትሌት በተጨማሪ ቤተሰቡ ሶስት እህቶችና አራት ወንድሞችን ማፍራት ችሏል። ሰለሞን ባረጋ ይባላል። ይሄ አትሌት ለቤተሰቡ አራተኛ ልጅ ነው። የመጀመሪያ ደረጃና ሁለተኛ ደረጃ ትምህርቱን ከመኖሪያው የ1 ሰዓት የእግር ጉዞ በሚጠይቀው ቋንጤ ትምህርት ቤት ተከታትሏል። ብዙዎች የኢትዮጵያ ድንቅ አትሌቶች እንደሚያደርጉት እሱም ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ሩጫን ምርጫው አድርጓል። በተለይ ረፈድ አድርጎ ሲወጣ ትምህርት ቤት ለመድረስ ፈጠን ያለ ሩጫና አንዳንዴም ዱብ ዱብ ያስፈልገው ነበረ ከእርምጃ ጋር። እንዲህ እያደረገ ከ30 እስከ 45 ደቂቃ ይፈጅበታል ትምህርት ቤት ለመድረስ። ይሄ የትምህርት ቤት ጉዞ ለታላቅ ሯጭነቱ ትልቅ አስተዋጽኦን አበርክቷል። እንደዚህ እያለ ነው እንግዲህ ደቡብ ፖሊስን የተቀላቀለው። ብዙ ሳይቆይ ለብሔራዊ ቡድን ተጠራ። ከዛ በኋላ ድል የሱ ሆነች። የቅርብ ጊዜው የቶኪዮ ድሉን ብዙዎቻችን እናስታውሳለን። በቶኪዮ የ2020 ኦሎምፒክ ብቸኛ የወርቅ ሜዳሊያ አሸናፊ ሆኖ ሀገሩን አኩርቷል። ለአሸናፊነቱ የ3 ሚሊዮን ብር መኪና እና 40 ግራም ወርቅ ይሸለማል ተብሏል። የ40 ግራም የወርቅ ሽልማቱን እዛው መድረኩ ላይ ተቀብሏል። ነገር ግን ቃል የተገባለት መኪና ዛሬ ከ2 ዓመት በኋላ በእጁ ገብቷል። ሰለሞን ሽልማቱን በኢፌድሪ ባህልና ስፖርት ሚኒስቴር ቢሮ ተገኝቶ ከክቡር ሚኒስተሩ አቶ ቀጀላ መርዳሳና ከስፖርት ዘርፍ ሚኒስትር ዲኤታው ክቡር አምባሳደር መስፍን ቸርነት ነው ሽልማቱን የተረከበው። በዚህ የሽልማት ርክክብ መርሃ ግብር ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉና የኢትዮጵያ ኦሎምፒክ ኮሚቴ መስሪያ ቤት የስራ ባልደረቦች ተገኝተው ነው ሽልማት ስነስርዓቱ የተካሄደው። ሽልማቱ ለምን ዘገየ ለሚለው ብዙ process ወይንም ሂደት ይጠይቃል፣ ከውጭ ሀገር ነው መኪናው የሚገባው የሚል ምላሾችን ስንሰማ ነበረ። ለማንኛውም ሰለሞን በእጁ ገብቷል ሽልማቱ፣ የዘገየ ቢሆንም ማለት ነው። እንኳን ደስ ያለህ ልንለው እንወዳለን። ወደ ቀጣዩ መረጃዎች እንለፍ። አድዋ ሚዲያዎች ነን፣ ከኛ ጋር ሁኑ። ዛሬ በሞት ያጣነው የስፖርት ባለውለታ በአንድ ወቅት ለመገናኛ ብዙኃን የኢትዮጵያ ማስታወቂያ ሚኒስቴር የቀጠረው የመጀመሪያው ስፖርት ጋዜጠኛ እኔ ነኝ ብሎ ይናገር ነበረ። በተለይም በፖለቲካውም ባይቻል በስፖርቱ ዓለም የዘር ልዩነት እንዲጠፋ እሰራለሁ ሲል ይደመጣል። ይህንንም ተግብሮታል። ከጋሽ ይድነቃቸው ተሰማ ጋር ለብዙ ዘመናት የሰራው የመጀመሪያው የስፖርት ዘገባ በሬዲዮ በቀጥታ ያስተላለፈው በኢንተርናሽናል ስፖርት ፌዴሬሽን የፕሬስ ኮሚሲዮን እና በ1986 የሜክሲኮ የዓለም ዋንጫ የፊፋ የአንዱ ምድብ የፕሬስ ኃላፊ የሆነው የመጀመሪያው ጥቁር የኢትዮጵያና የአፍሪካ ስፖርት ጋዜጠኞች ማህበር መስራች የነበረው ፍቅሩ ኪዳኔ ዛሬ አሸልቧል። የዜና እርፈቱን የሰሙ ብዙዎች ሀዘናቸውን እየገለጡ ነው የሚገኙት።
ፍቅሩ በ188 የዓለም ሀገሮች የዞረ ምናልባትም ብቸኛው ኢትዮጵያዊ ሊሆን ይችላል ነው የሚባለው። በስፖርቱ ላይ ደግሞ ያሳደረው ተጽዕኖና ያለው ድርሻ ከፍ ያለ ነው። በኢትዮጵያ የስፖርት ጋዜጠኝነት ታሪክ በዋናነት የሚነሳው ጋዜጠኛ ደራሲ ፍቅሩ ኪዳኔ የተወለደው በ1927 ዓ.ም በአዲስ አበባ ከተማ ነው። ፍቅሩ ኪዳኔ በስፖርት ጋዜጠኝነት፣ በአመራርነት፣ በደራሲነት የሚታወቅ ነው። አንጋፋ የስፖርት ቤተሰብ ተቆርቋሪም ጭምር ነው። በኢትዮጵያ ሬዲዮና በተለያዩ የሀገር ውስጥ የህትመት ውጤቶችም ስለ ሀገር ውስጥ ስፖርት ከዘገቡና ያገባኛል ይሉ ከነበሩ ስፖርት ጋዜጣን በደንብ ካስተዋወቁ ሰዎች አንዱ ነው። ፍቅሩ በ1943 ዓ.ም በሱዳንና ኢትዮጵያ መካከል የተደረገውን ጨዋታ በቀጥታ በሬዲዮ ማስተላለፍ የቻለ የመጀመሪያው የስፖርት ጋዜጠኛ መሆን የቻለም ሰው ነው። የመጀመሪያው የስፖርት ጋዜጠኛ እንደሆነ የሚነገርለት ፍቅሩ ኪዳኔ ከሀገር ውስጥ ተቋማት በተጨማሪ በዓለም አቀፍ የስፖርት ተቋማትም በኃላፊነት መርቷል። ለምሳሌ የኢትዮጵያ የስፖርት ጋዜጠኞች ማህበርን በ1961 ዓ.ም ሲመሰርት የመጀመሪያው ፕሬዝደንት ሆኖም አገልግሏል። በብስክሌት ፌዴሬሽን፣ በቴኒስ ፌዴሬሽን፣ በኢትዮጵያ የኦሎምፒክ ኮሚቴ በዋና ጸሐፊነት፣ በኢትዮጵያ እግር ኳስ ፌዴሬሽን የህዝብ ግንኙነት በመሆንም ጭምር ሀገሩን አገልግሏል። በዓለም አቀፍ ኦሎምፒክ ኮሚቴና በአፍሪካ ኦሎምፒክ ኮሚቴ ውስጥ በአመራርነት፣ የአፍሪካ እግር ኳስ ፌዴሬሽን ካፍ የቀድሞ ፕሬዝዳንት የነበሩትን የኢሳ ሀያቱ አማካሪም ነበሩ። ከ1969 ዓ.ም ጀምሮ ደግሞ ነዋሪነቱን በፈረንሳይ መዲና ፓሪስ አድርጎ ነበረ። ይህ ድንቅ የስፖርት ሰው ፍቅሩ ኪዳኔ በሀገሪቱ ለሚገኙ ማለትም በፈረንሳይ ለሚገኙ ዕለታዊ የስፖርት ጋዜጣ ለኪፕ እና ሳምንታዊ የእግር ኳስ መጽሔት ፉትቦል ፍራንስ፣ ለዶይቼ ቬለ የጀርመን ድምጽ ነው እና ሌሎችም ዓለም አቀፍ ታዋቂ የመገናኛ ብዙሃን በመጻፍና በመስራት ይታወቃል። በተጨማሪ ደግሞ ፍቅሩ የሚታወቀው የፒያሳ ልጅና የስፖርት ጨዋነት ምንጮች የተሰኙ መጽሐፎችን በመጻፍ ነው። ፍቅሩ በስፖርተኝነቱ በስፖርት ጋዜጠኝነቱ ትልቅ ልምድ ያለው ሰው ነው። ከኛ ከኢትዮጵያውያን የበለጠ ደግሞ የውጭ ሀገር ተቋማትና ግለሰቦች ሲያወድሱትና ሲሸልሙት ነው የሚታወቀው። ለምሳሌ አንደኛውን ሽልማት እንንገራችሁ። የአልጄሪያ ስፖርት ጋዜጠኞች ማህበር አንድ ሽልማትን አበርክቶለት ነበረ። በአፍሪካ ስፖርት የዳበረ ልምድ ላላቸው ነው እኚህ እንዲህ መሰል ሽልማቶች የሚሰጡት። ማህበሩ አቶ ፍቅሩን የሸለመው ለአህጉሪቱ ስፖርትና ፕሬስ እድገት ላበረከቱት ከፍተኛ አስተዋጽኦ እንደሆነ በአንድ ወቅት ተናግረው ነበረ። የአልጄሪያ ስፖርት ጋዜጠኞች ማህበር፣ የዓለም አቀፉ ስፖርት ጋዜጠኞች ማህበር የአፍሪካ ፕሬዝደንት ሚሼል በሽልማቱ ላይ ተገኝተው ነበረ። በአህጉር ደረጃ የአፍሪካን ስፖርት ከፍ ለማድረግ ከፍተኛ ጥረት አድርገዋል። ስለዚህም ሽልማቱ ይገባውታል ሲሉ ነው በሽልማቱ ላይ ፍቅሩ ኪዳኔን ያሞገሱት። ፍቅሩ ኪዳኔ ስለሳቸው ብዙ ባይነገርም ፍቅሩ ግን ስለ ብዙዎች ይጽፍ ነበረ። በተለይ ስለ ይድነቃቸው ተሰማ ረጃጅም የሆኑ ጦማሮችን በመጻፍ ይታወቃል። ተናግሮም አይጨርስም። ፍቅሩ ኪዳኔ እግር ኳስ ላይ ብቻ አይደለም ብዕሩ የተባው፣ አካባቢውን በመቃኘት በጣም የተዋጣለት ደራሲ እንደነበረ ብዙዎች ይመሰክራሉ። ሙዓዘ ጥበባት ዲያቆን ዳንኤል ክብረት በአንድ ወቅት ስለ ፍቅሩ ኪዳኔ የፒያሳ ልጅ መጽሐፍ ላይ ትንታኔን ሰጥቶ ነበረ። እዛ ላይ ምንድን ነው ያለው? እይታውን ነው ያደነቀው። ከ50 ዓመት በፊት ፒያሳና አካባቢ የነበሩ ሲኒማ ቤቶች፣ ሻይ ቤቶች፣ ጮርናቄ ቤቶች፣ የልብስ መደብሮች፣ ጠጅ ቤቶችና ጠላ ቤቶች የምናውቀውን ያክል ያስኮመኮመን ሰው ነው። በዚህ ዘመን ታዋቂ የነበሩትን ፊልሞች ያስቃኘናል። የዘመኑን አራዶች፣ ፈሊጦች፣ የዘመኑን የእግር ኳስ ዳኞችን አሰራር፣ የተጫዋቾችን አለባበስና ጨዋነት ከጎናቸው ሆኖ የሚያወጋቸው በሚመስል አቀራረብ ጽፎታል ብሎ የፍቅሩ ኪዳኔን የፈጠራና የጽሁፍ ችሎታንም የእይታንም የትውስታውንም ነገር አሞግሶታል። ፍቅሩ ኪዳኔ ለአፍሪካ እግር ኳስ ትልቅ ባለውለታ ነው። ሳናወድሰው ሳናመሰግነው ነው እንግዲህ ከዚህ ዓለም በሞት የተለየው። ለአድናቂዎቹ፣ ለሚወዱት፣ ለቤተሰቦቹም ጭምር መጽናናትን እንመኛለን። ፍቅሩ ኪዳኔ አንድ ልጅ ነው ያለው። ሁለት የልጅ ልጆችን ማፍራት ችሏል። ግን በብዙዎች ዘንድ ባለውለታ መሆን የቻለ ሰው ነው። የብዙዎች አባት መሆን የቻለ ሰው ነው። ስለዚህ ሁሌም ከኛ ጋር ፍቅሩና ስራዎቹ ይቆያሉ ብለን ተስፋ እናደርጋለን። ዘላለማዊ እረፍትን እንመኝለታለን። አድዋዎች ነበርን። መልካም ቀን ይሁንላችሁ።